ራስ መኮንን ሐውልት ፈርሰዋል። ሁለት ቦታ ላይ ያለው ነው የፈረሰው። መጀመሪያ የፈረሰው ጆግላ ሆስፒታል በሚባለው ውስጥ የነበረው ነው የፈረሰው። አመት በኋላ ትልቁ ሐውልት ፈርሰዋል። እሱም ዳግም ፈርሰዋል ማለት ነው። ይሄ ሲፈርስ በክልሉ ፖሊስ አቅም በላይ ሆኖ ነው የፈረሰው። በኋላ መጨረሻ ላይ ኃይል ተጨምሮ ለመከላከል ሲሞከር የተረፈውን ጉማጁን ወደ ፖሊስ ጣቢያ ለማሸሽ ሞክረናል። ይሄ ጉዳይ ለምን ሆነ፣ እንዴት ሆነ የሚለውን አጥንቶ ሊመልስ የሚችል በክልሉ ፕሬዝዳንት ጽሕፈት ቤት የተቋቋመ አንድ ኮሚቴ አለ። ያ እየሄደበት ነው ያለው። ከቅርስ ጥበቃ ባለስልጣን ጋር አንዳንድ ጥናቶችና ቅድመ ዝግጅቶች እንደተደረጉ አውቃለሁ። እንግዲህ ለምን ፈረሰ ስንል የዘራነው ነው። የዘራነውን አጭደናል ማለት ነው። ጥላቻ ዘርተናል። የጥላቻው ፍሬ ነው ማለት ነው። ይሄ የሁላችንም ጥፋት ነው። የማንም በማንም ላይ የሚላከክ አይደለም። በልጆቻችን ላይ የዘራነውን ነው ያጨድነውና ይህንን ይመስላል። ታሪክ ማለት ምን ማለት ነው? ቅርስ ማለት ምን ማለት ነው? ባህል ማለት የአንዱ ባህል መጥፋት ለሌላው መጥፋት ዋስትና እንዳልሆነ ማወቅ አለበትና ትምህርት ሚኒስቴር በዚህ ላይ በርትቶ ከክልሎች ጋር በመተባበር ሁሉም የአንዱን ማወቅ አለበት። ያን ጊዜ ነው ኢትዮጵያ ወደሚለው የሚያደርሰንና ሁሉም የኢትዮጵያ ሀብት እንደሆኑ መረዳት ማወቅና መጠበቅ ይገባዋል የሚል እምነት አለኝ።